ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ። ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ። ኃጢአቴን ያየ አትራቅ ከጎኔ፣ የምህረት እጅ ይዘርጋልኝ ለኔ፣ ይቅር በለኝ እያልኩ ስምን ስጠራ ተለመነኝ አምላክ አድምጠኝ አደራ። ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ። ታስሬያለሁና በኃጢአት ሰንሰለት ካንተ ተለይቼ ወጥቼ ከበረት ጎስቋላ በግ ነኝ ከመንጋ የጠፋው ኃጢአት አስጨንቆኝ አንገቴን የደፋው። ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ። እስከ መቼ ድረስ ወድቄ ቀራለው? አቤቱ ጌታዬ እለምንሃለው፣ ሰላምና ደስታ ርቀዋል ከፊቴ፣ ልመናዬን ስማኝ ማረኝ መድኃኒቴ። ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ። ያችን ዘማዊ ሴት ከበደል አንጽተ በምህረት እጅ እንባዋን ቸርነት ስራ በእኔም ላይ ይገለጥ። አቤቱ ጌታ ሆይ አውጣኝ ከኃጢአት ማጥ። ማረኝ ማረኝ ጌታዬ ሆይ ማረኝ፣ አምላኬ ሆይ ማረኝ።
እናንተ የምታከብሯቸው በዓላት እነዚህ ናቸው ብሎ በዓላትን ማክበር እግዚአብሔር አምላክ ራሱ ለሙሴ የሰጠው ትእዛዝና የሰጠው ሕግ ነው። ምክንያቱም በበዓላት እግዚአብሔር ለሰው ልጆች የሰራባቸውን ትልልቅ ስራዎች፣ እግዚአብሔር ለሰው ልጆች የፈጸማቸውን ትልልቅ ድህነቶች የምናከብርባቸው የምናስብባቸው ቀናት ናቸው። ከዚህ በመነሳት በአዲስ ኪዳንም ከጌታችን ከመድኃኒታችን ከአምላካችን ከኢየሱስ ክርስቶስ ትልልቅ የድህነት ስራ ከሰራባቸው እንደ ልደት፣ ጥምቀት፣ ትንሣኤ፣ ስቅለት ከነዚህ አስከትላ ቤተ ክርስቲያን ከምታከብራቸው በዓላት አንዱ የእመቤታችን የልደት በዓል ነው። ይሄ የእመቤታችን የልደት በዓል እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት የሆነ አይደለም። ቀድሞ ጀምሮ እግዚአብሔር አምላካችን ከስነ ፍጥረት ጀምሮ አስቦ ያቀደው ያዘጋጀው ነው። ለዚህ ነው አባቶቻችን በተአምረ ማርያም ላይ እግዚአብሔር አምላክ ዓለም ሳይፈጠር በፊት እመቤታችን በአምላክ ሕሊና ታስባ ትኖር ነበር ይላሉ። ይሄ ምን ማለት ነው? የእግዚአብሔር እውቀቱ የማይገደብ ስለሆነ እመቤታችን እንዴት እንደምትወለድ፣ ከማን እንደምትወለድ፣ እንዴት እንደምትወለድ እግዚአብሔር ያውቅ ነበር። ለባህሪው ውሱንነት የሌለው ነውና። ስለዚህም መጽሐፍ ቅዱስም ራሱ ደግሞ በኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ ከዘርሽ የሚወለደው እርሱ የሰይጣንን ራሱን ይቀጠቅጣል ብሎ ከእመቤታችን ከሔዋን ከተገኘችው ከእመቤታችን የሚወለደው ኢየሱስ ክርስቶስ የዲያብሎስን ራሱን እንደሚቀጠቅጥ ራሱ እግዚአብሔር የእመቤታችን የወደፊት መገኘት በትንቢት ተናግሯል። ነቢየ እግዚአብሔር ኢሳይያስም እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር ብሎ የእመቤታችን የተለየች ዘር እግዚአብሔር ከእርሷ ሊዋሃዳት የመረጣት የተለየች ዘርን እንዳስቀረልን ቅዱስ ነቢየ እግዚአብሔር ኢሳይያስም ተናግሯል። እንደዚሁ ነቢየ እግዚአብሔር ዳዊትም በመዝሙር 86 ላይ መሰረቶቿ በተቀደሱ ተራሮች ናቸው ብሎ የእመቤታችን መገኘት እንደ ተራራ ከሌላው ከፍ ባሉ በቅድስና ከፍ ከፍ ካሉ ከሐናና ከኢያቄም እንደምትወለድ ከሐናና ከኢያቄም እንደምትገኝ ነቢየ እግዚአብሔር ዳዊት በትንቢት መነጽር አይቶ ተናግሮታል። ስለዚህ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ወላዲት አምላክ የሕይወት መሰረት ናት ሲባል ሕይወት የተባለ ኢየሱስ ክርስቶስ፣ ሕይወት የተባለው የዓለም ሁሉ መድኃኒት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሷ በመገኘቱ እርሱ ሕይወት ነው፣ እሷ ደግሞ የሕይወት መሰረት ናትና ቅዱስ ያሬድ የሕይወት መሰረት እያለ ይጠራታል። ይህቺ የሕይወት መሰረት የሆነችው እመቤታችን ቅድስት ድንግል ማርያም እናቷ ሐና ትባላለች፣ አባቷ ደግሞ ኢያቄም ይባላል። ሁላችንም እንደምናውቀው እናቷ ሐና ከሊቀ ካህናቱ ከአሮን ወገን፣ አባቷ ኢያቄም ደግሞ ከነገስታቱ ከይሁዳ ወገን ከዳዊት ዘር ነው። እግዚአብሔር አምላክ እመቤታችን ከነዚህ ከሁለት ትውልዶች ወይም ከሁለት የእስራኤል ነገድ እንድትገኝ ያደረገበት ምክንያት አለው። ምክንያቱም በኦሪት ዘፍጥረት ምዕራፍ 49 ላይ ያዕቆብ ልጆቹን ሲባርካቸው 12ቱን ልጆች ከፊት ለፊቱ አስቀምጦ ቡራኬ ባረካቸው። ሲባርካቸው የመጀመሪያ ታላቁ ሮቤል ነው። ሮቤል ባጠፋው ጥፋት የአባቱን ምንጣፍ አርክሷልና በረከት ተለየው። በዚህ ዘመን ያለንም ሰዎች የቤተ ክርስቲያንን ክብር የምናቃልል፣ ያሳደገችንን ቤተ ክርስቲያንን የምናቃልል፣ እዚህ ያደረሰች ሀገርን እዚህ ያደረሰች ቤተ ክርስቲያንን የሚገፉ ሁሉ እንደ ሮቤል ከበረከት ውጭ እንደሚሆኑ ቆም ብሎ ቅዱሳት መጽሐፍትን ማየት ይፈልጋል። ሮቤል የአባቱን ምንጣፍ የተገኘበትን፣ የአባቱን ምንጣፍ እሱ የተገኘበት ነው። የአባቱን ምንጣፍ በመጋፋቱና በማርከሱ ምክንያት ያዕቆብ ከበረከት ከለከለው። ስምዖን ደግሞ ደግ የዋሉላቸውን ያዕቆብ ተሰዶ ከስደት ሲመለስ በደህንነት የተቀበሏቸውን ሰዎች በእህቱ ምክንያት በቁስል ላይ ያሉ በጦርነት ሄዶ ስለወጓቸው በስምዖን አነሳሽነት እሱንም ከበረከት አለፈው። ከዛ ቀጥሎ የበረከት ሁሉ ሀብተ ክህነትን ለሌዊ ሀብተ መንግስትን ደግሞ ለይሁዳ ተሰጥቷል። ሌዊ ሶስተኛ ልጅ ነው። ይሁዳ ደግሞ አራተኛ ልጅ ነው። እነዚህ ሁለቱ ሀብተ ክህነትና ሀብተ መንግስት እግዚአብሔር ለአዳም የሰጣቸው በረከቶች ናቸው። የሰው ልጆች ሀብተ ክህነት፣ ሀብተ መንግስት ተሰጥቷቸዋል። እነዚህ ሁለቱ ሁሉ የነዚህ የሀብተ ክህነትና የሀብተ መንግስት የነገስታት ንጉስን የምትወልድ የካህናት ሁሉ አለቃ የሚሆን ኢየሱስ ክርስቶስን የምትወልድ እመቤታችን ደግሞ እርሱ ባወቀ ከካህናቱ ወገንና ከነገስታቱ ወገን ሁለቱን ነገድ አንድ ላይ አጣምራ እንድትገኝ አድርጎ እመቤታችን ቅድስት ድንግል ማርያም ከሁለቱ ወገን ተገኝታለች። ይሄንን ቅዱስ ያሬድ እንዲሁ በዚሁ በድጓው ላይ ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ እንተ ሰረጸት እምስርወ እሴይ ወተወልደት እምዘርአ ዳዊት በምድረ ይሁዳ ብሎ ዘምሮላታል። ከሁለቱ ነገድ እመቤታችን ቅድስት ድንግል ወላዲት አምላክ በእግዚአብሔር ቸርነት ዓለም በተፈጠረ በ5485፣ 5500 የፍዳ ዘመን ሊያልቅ 15 ዓመት ሲቀር በዚህ ጊዜ እመቤታችን ተወለደች። እግዚአብሔር 5500 ዘመን ሲያበቃ ድህነተ ዓለምን ከሰው ልጆች ተወልዶ ዓለምን እንደሚያድነው የቆረጠ እርሱ ዓለምን ለማዳን ሲያስብ እመቤታችንን የድህነት ምክንያት አድርጎ ከሐናና ከኢያቄም እንድትገኝ አደረገ። የተወለደችው እንደ ሰው ልጆች ከሐናና ከኢያቄም ነው። እንደ ሰው ልጆች ትወለድ እንጂ ልደቷ ቅዱስ አባታችን አባ ሕርያቆስ በቅዳሴ ላይ እንደጻፈው እመቤታችን የተወለደችው ከሕግ በሆነ ሩካቤ ሕግ ጠብቀው በትዳር የሚኖሩ ቢሆኑም ጾም፣ ጸሎትን፣ ሱባኤያትን ለይተው የሕግ ሩካቤ በማድረግ በቅድስና በብስራተ መልአክ ነሐሴ 7 ቀን ተጸነሰች። ከዚያ በኋላ በ9 ወር ከ5 ቀን በግንቦት 1 ቀን እመቤታችን ተወለደች። ይሄንን ልደት ስናየው ቆም ብለን እንድናስብ የሚያደርጉን መሰረታዊ የሚያስተምሩን ጉዳዮችን አይተን ትምህርታችንን ወደ ማጠቃለል እንሄዳለን። ይሄ የእመቤታችን የልደት በዓል ብዙ ተአምራት የተደረጉበት ነው። አስቀድሞ የእሷ መጸነስ፣ የእሷ ለሐናና ለኢያቄም መሰጠት በእግዚአብሔር ቸርነት በእግዚአብሔር ፈቃድ አስቀድሞ የታወቀ ቢሆንም ሐናና ኢያቄም እሷን ለማግኘት ብዙ ዘመናት ደጅ ጠንተው፣ ብዙ ዘመናት እግዚአብሔር ላይ አልቅሰው፣ ብዙ ዘመናት ጸልየው የተሰጠቻቸው በረከት ናት። መጽሐፍት እንደሚነግሩን፣ የቤተ ክርስቲያን የትውፊት መጽሐፍት እንደሚነግሩን ሐናና ኢያቄም ለረጅም ዘመን እግዚአብሔርን ልጅ እንዲሰጣቸው ለምነዋል። ብዙ የነቀፌታ ነበረባቸው። በብሉይ ኪዳን ልጅ ያልወለደ ሰው መሃን የሆነ ሰው መርገም ያለበት ነው ተብሎ ስለሚታሰብ የልጅ በረከት እንዲሰጣቸው ይሹ ነበርና ይህንን ለምነው አገኙ። ሐናና ኢያቄም በቅዱስ ገብርኤል ብስራት እመቤታችን በተጸነሰች ጊዜ ግን ብዙዎች ሰዎች አርጅተዋልና ጣዕም፣ ልምላሜ፣ ሙቀት ተለይቷቸዋልና እመቤታችን በሐና ማኅፀን የተጸነሰች ስላልመሰላቸው ብዙዎች ይጠራጠሩ ነበር። ስለዚህ ሁለት ተአምራትን እግዚአብሔር አድርጎ ነበር እመቤታችን በማኅፀን ሳለች። ይኸውም አንድ የሐና ዘመድ እመቤታችንን ልትጠይቃት መጥታ እውነት ይሄ የተጸነሰው ነገር እውነት ነውን? ሐና ጸነስሽን? ብላ ወደ እሷ ቀርባ ማኅፀኗን ስትዳስስ ዓይነ ስውር የነበረችው በርቶላታል። በሁለተኛ ደረጃም እንዲሁ የሐና ዘመድ አርፎ ለቀብር ይዘውት ይሄዱ በነበረበት ጊዜ እመቤታችን ቅድስት ድንግል ማርያምን የጸነሰችው ሐና ወደ አስከሬኑ ሄዳ አስከሬኑን ብትነካው ወይም የአስከሬኑ የተቀመጠበትን የአልጋውን ሸንኮር ስትነካው የታመመው ሰው ድኗል፣ የሞተው ሰው ተነስቷል። ስለዚህ በእነዚህ ተአምራት ምክንያት ሐናን ያሳድዷት ነበርና አይሁድ እቺ በማኅፀን ሳለች ዕውር ያበራች እንደገና ደግሞ ሙት ያስነሳች ብትወለድማ 40 ዘመን ዳዊትና ሰሎሞን ቀጥቅጠው እንደገዙን ይህቺ ምን ታደርገን ይሆን ብለው እመቤታችንን አሳደዷት። የሚገርመው ነገር ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ወላዲተ አምላክ የተወለደችው በእናትና በአባቷ ቤት አይደለም። ልደቷ በስደት በሊባኖስ ተራራ ላይ ነው። እነዚህ ክፉዎች እመቤታችንን ሰይጣን አድሮባቸዋልና የክፉ ጠላት፣ የደግ ነገር ጠላት፣ የሰው ልጆችን ድህነት የማይፈልገው ጥንተ ጠላት ዲያብሎስ አዳምና ሔዋንን አሳስቶ በክፉ ምክር አታሎ ከገነት ያባረራቸው እርሷ ወደ ገነት የምትመልሰው መሆኗን ስላወቀ ከልደቷ ጀምሮ አባሯታል። ስለዚህ ሐናና ኢያቄም በማስፈራሪያ ፈርተው ቅዱስ ገብርኤል እየመራቸው ወደ ሊባኖስ ተራራ ሄደው በዛ ተወልዳለች። የእመቤታችንን ልደት በስደት መጀመሩን ስናየው አምላካችን መድኃኒታችን ኢየሱስ ክርስቶስ ከሷ በተወለደ ጊዜም ይኸው ዲያብሎስ እንደገና ሌላ ስደት እንዳመጣባት የእሷ በስደት የተጀመረው ሕይወት እንደገና ልጇንም በወለደች ጊዜ ከስደት አላሳረፋትም።
የክርስቲያን ወገኖች ምእመናን፣ መከራ በደረሰ ጊዜ የኃጢአት ብቻ ምልክት እንዳልሆነ ማሰብ ያስፈልጋል። ለበረከት የሚመጣ መከራም ይኖር ይሆናል። ቤተ ክርስቲያን የምታስተምረን የምትነግረን እግዝእትነ ማርያም ድንግል ወላዲት አምላክ አምላክን ለመውለድ የበቃችበትን ምክንያት ስናይ ከጽንሰቷ ከልደቷ ጀምሮ ዲያብሎስ ያሳድዳት የነበረውን ያንን ማሳደድ መከራውን ሳትሰቀቅ ልጇን በወለደች ጊዜም 3 ዓመት ከ6 ወር በግብፅ በረሃ በተንከራተተች ጊዜ ያንን እኔ አምላክን ወልጃለሁ፣ በቅዱስ ገብርኤል ብስራት ከሶስቱ አካል አንዱ አካል መጥቶ በማህፀኔ እንደሚሆን ተነግሮኝ እኮ ነው የወለድኩት፣ ለምን እሰደዳለሁ ሳትል መከራን ሳትሰቀቅ እግዚአብሔርን በማገልገሏ ከምንም በላይ በዚህ የእናትነት ጸጋዋ ከፍጥረታት ሁሉ በላይ ከፈጣሪ በታች አድርገን እናከብራታለን። በመከራ ውስጥ እግዚአብሔርን ማገልገልን እመቤታችን ታስተምረናለች። በመከራ ውስጥም ሆኖ እግዚአብሔርን የማገልገል ጸጋ ከልጅነቷ ከጽንሰቷ ጀምሮ ያላት እናት ናት። የበረከት እናት ናት። አሁን በዚህ ባለንበት ዘመን በዚህ አሁን በደረሰብን ወረርሽኝ ምክንያት ሰንበት ትምህርት ቤት ተማሪዎች ከሰንበት ትምህርት ቤት ርቀን በቤታችን ያለንበት ዘመን ነው። አንዳንድ ጊዜ መከራዎች የሚመጡት ለምን እንደሆነ ቆም ብለን ያሰብነው እንደሆነ ለጥቅም የምናደርግበት ጊዜ ሊሆን ይችላል። ብዙ ጊዜ እኛ ሰንበት ትምህርት ቤት እየመጣን ተመላልሰናል፣ እየመጣን ተምረናል፣ እየመጣን አገልግለናል። በዚህ አገልግሎት ውስጥ እግዚአብሔር አምላክ እኛን ሲያስተምረን፣ ሲኮተኩተን፣ ሲያሳድገን ቆይቷል። ምናልባት በየሰፈራችን እኛ ያልጠራናቸው፣ እኛ ያላሰብናቸው፣ እኛ እንዲመጡ እንዲዘምሩ ያልጠራናቸው ብዙዎች በአካባቢያችን የነበሩ በክፉ ሱስ ተይዘው በክፉ ነገር ተጠምደው በየሰፈሩ የነበሩትን ወንድም እህቶቻችንን ከቤታችንም ጀምሮ ቢሆን ምናልባት ቃለ እግዚአብሔርን እንሰብክ ዘንድ ቃለ እግዚአብሔርን እንናገር ዘንድ እግዚአብሔር ወደ የቤታችን ቆም ብለን ተመልሰን ቤታችንን እንድናይ ያደረገበት ዘመን ሊሆን ይችላል። ይሄንን ቆም ብሎ ማሰብ ይቻላል ያስፈልጋል። ምናልባት ብዙዎቻችን አገልግሎት ሰንበት ትምህርት ቤት ብቻ፣ አምልኮተ እግዚአብሔር ሰንበት ትምህርት ቤት ብቻ፣ እግዚአብሔርን የምንጠራው መንፈሳዊ የምንመስለው ቤታችን ብቻ የሚመስለን ሰዎች፣ በዚህ በሰንበት ትምህርት ቤት ብቻ የሚመስለን ሰዎች ቤት ውስጥም እግዚአብሔርን ማገልገል፣ መጸለይ፣ ማስተማር፣ ቃለ እግዚአብሔርን ማንበብ፣ ስለ ቃለ እግዚአብሔር መመካከር የሚገባ መሆኑን ቆም ብለን እንድናስብ ወደ ቤታችን ቆም ብለን እንድናይ የላከን ጊዜም ሊሆን ይችላል። የእስጢፋኖስን ማህበር ማሰብ አስፈላጊ ነው። የእመቤታችንን ስደቷን ስናይ በዚህ በልደቷ ምክንያት ከቤት ወጥታ የተሰደደችበትን ቤተ ክርስቲያን በትውፊትም በስርዓትም በድርጊትም ታስቧለች። ለዚህ ነው የግንቦት ልደታ ዕለት ከቤታችን ወጥተን የዕለት ምግብ የተዘጋጀ የተሰናዳ ሳይሆን የዕለት ምግብ ቆሎና ንፍሮ ቂጣ እየተበላ ሰዎች ከቤት ወጥተው የእመቤታችንን ልደት የምናከብረው በውጪ በደጅ መወለዷን ከቤት ወጥተው በስደት በሊባኖስ ተራራ ላይ መወለዳቸውን ለማሰብ ነው። አንዳንድ ጊዜ ሰይጣን የቤተ ክርስቲያን የድህነት ትምህርቶችን ለክፉ ያደርጋቸዋል። ይህንን አንዳንድ ሰዎች ወይም አንዳንድ ሰው አምልኮ ባዕድ አስመስሎ ወደ አምልኮ ባዕድ የሚወስደው ሰው አለ። ቤተ ክርስቲያን ግን ይሄን ትውፊታዊ ስርዓት ለማሰብ የእመቤታችንን በስደት መወለዷን በዚያ በሊባኖስ ተራራ ላይ መወለዷን ለማሰብ ከቤት ውጭ ወጣ ብለን እናስባለን። ይሄንን እናደርጋለን። ምንም እንኳን በዚህ ዓመት ይሄንን ተሰብስበን ማድረግ የማንችልበት ቢሆንም ይሄንን ግን ሁል ጊዜም ክርስቲያን ማለት ቦታ ጊዜ የማይገድበው አምልኮቱ ከእግዚአብሔር ጋር ሁል ጊዜ በሕሊና የማይቋረጥ ነው። እንደምታውቁት ቅዱስ ዮሐንስ ወንጌላዊው ሰዎች በፍጥሞ ደሴት በኤፌሶን እየተዘዋወረ ሲያስተምር እንዳያስተምር ብለው ፍጥሞ ደሴት ወስደው አጋዙት። ክርስቲያን በቦታ ቢወሰን አምልኮቱ ግን ወይም በአካል ቦታ ቢወስነው አምልኮቱ ግን ከእግዚአብሔር ጋር ያለው ሁል ጊዜ ስለማይቋረጥ ቅዱስ ዮሐንስ በአምልኮተ እግዚአብሔር ከእግዚአብሔር ጋር ስላልተለያየ ፍጥሞ ደሴት ውስጥ ሆኖ ሰማይ ሰማያትን ሰንጥቆ የእግዚአብሔርን ቸርነት ወደፊት እስከ ዓለም ፍጻሜ የሚሆነውን ራእይ በፍጥሞ ደሴት ማየት ቻለ። አሁን ቤታችን በምንኮርምበት ጊዜ ሰንበት ትምህርት ቤት ተማሪዎች በዛው ቀልጠን የምንጠፋበት ጊዜ እንዲሆን አይደለም። እግዚአብሔር የምንሰራበት ይልቁንም ያላየናቸውን አገልግሎቶች ቆም ብለን የምናይበት ጊዜ እንደሆነ ማሰብ ያስፈልጋል።
እግዚአብሔር አምላካችን በዚህ ጊዜ ትልቅ ስራ ሰርተን ወደ ሰንበት ትምህርት ቤታችን ስንመለስ ከብዙ ፍሬ ጋራ ወደ ሰንበት ትምህርት ቤት መልሶ በድህነት በቸርነት እንዲያመጣን ቅዱስ ፈቃድ ይሁንልን። ሌላው በእመቤታችን ልደት ውስጥ የምናስበው ሌላው ትልቁ ነገር የእግዚአብሔርን ስጦታ እናስባለን። ይህቺ ንጽሕተ ንጹሐን ቅድስት ድንግል ወላዲት አምላክ ለዓለም ሁሉ የሕይወት መሰረት የድህነት መሰረት በመሆኗ ቤተ ክርስቲያን ታከብራለች። እግዚአብሔርን ወልዳለችና አምላክን ወልዳለችና። ቅዱስ ዳዊት ምስራቀ ምስራቃት ሙጻ ፀሐይ እግዝእትየ ዘመና ሙዳይ ተወልደት ዮም ዳግሚት ሰማይ እንዲህ እያለ ሰማያዊ ናት። ከሷ እግዚአብሔር ፀሐይ ጽድቅ ኢየሱስ ክርስቶስ ስለተወለደ ሰማይ ላይ ፀሐይ እንደምትታየው ሁሉ ሐናና ኢያቄም ሰማይን ወለዱ። ሰማይዋ እግዝእትነ ማርያም ደግሞ ሰማይ የተባለች እሷ ፀሐይ የሆነውን ኢየሱስ ክርስቶስን አወጣች ብሏታል። በዚህ ለሁሉም የደስታ ምንጭ ናት። በዚህ ለሁሉም የድህነት መሰረት ስለሆነች ቅዱስ ያሬድም የሕይወት መሰረት ብሏታል። በተለየ መልኩ ደግሞ ስናይ ለሐናና ለኢያቄም የስድባቸው መመለሻ መመከቻ የረጅም ጊዜ የጩኸታቸው መልስ ሆና ነው የተሰጠቻቸው። ይኸው ቅዱስ አባታችን ቅዱስ ያሬድ በዚህ በግንቦት ልደታ ዝማሬው ላይ ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተስሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምጉያየ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀት ፀሐየ። ሁለቱ አረጋውያን በእግዚአብሔር ፊት ባለቀሱ ጊዜ ረከቡ ወለተ ዘታስተስሪ ጌጋየ፣ ኃጢአትን የምታስተስሪ ኃጢአትን ይቅር የምታስብል እግዝእትነ ማርያም ድንግል ወላዲት አምላክን አገኙ ይላል። ዛሬ ቆም ብለን ስናስበው ብዙዎች እናቶች ልጅ በማጣትም ቢሆን፣ ብዙዎች ሰዎች የፈለጉትን በረከት ከእግዚአብሔር በማጣትም ቢሆን የሚያለቅሱ፣ አንድ ቀን እግዚአብሔር ወደ ቤታችን፣ ወደ ጓዳችን፣ ወደ ሕይወታችን መጥቶ እንደ ሐናና እንደ ኢያቄም እንባችንን የሚያብስ መሆኑን በሌላ በኩል ደግሞ እመብርሃን ታረጋግጥልናለች። ዛሬ ብዙዎች ትዳራቸው በልጅ በረከት ባለመባረኩ የሚያለቅሱ፣ እግዚአብሔር ላይ ሁል ጊዜ የሚማጸኑ አሉ። ምእመናን ተስፋ አትቁረጡ። እግዚአብሔር ይመጣል። አንድ ቀን የእነዚህን እናቶች በረከት የሰማ፣ ልመና የሰማ እግዚአብሔር ወደ ልመናቸው ዘንበል ይላል። ብዙ ጊዜ መጽሐፍ ቅዱስም ላይ እንደምናውቀው ረጅም ጊዜ ደጅ ተጠንቶባቸው ረጅም ጊዜ ተለምነው የተገኙ ልጆች የበረከት ልጆች ናቸው። ስለዚህ ምእመናን እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው የተባሉ ስጦታዎች በትዳራችን ውስጥ ባይኖሩም እንኳን ትዳራችንን ከቅድስና እንዳናርቀው፣ ትዳራችንን ከቅድስና እንዳንለየው በዚህ አጋጣሚ እመብርሃንን ማሰብ ያስፈልጋል። እርሷ በእሷ ልደት የሐናና የኢያቄምን እንባ እንዳበሰች፣ በእሷ ልደት የሐናና የኢያቄም የመካንነት ዘመናቸው እንደተወገደ፣ እመቤቴ ሆይ የኔንም ሕይወት እንደዚሁ ዳብሽው፣ የኔንም ሕይወት በእናትሽ በሐና በአባትሽ በኢያቄም በደስታቸው እማጸንሻለሁ። እመቤቴ ሆይ የኔንም ሕይወት እንዲሁ ባርኪኝ ብለን እርሷን መማጸን ያስፈልጋል። በዚህም ምክንያት እመቤታችን የስጦታ መነሻ ናትና ስጦታ ተደርጋ ዛሬ ለነሱ የተሰጠችበትን ቀን ስናስብ፣ ይሄንን ልደቷን ስናከብር በእኛም ሕይወት ውስጥ የፈለግነውን የማይነሳን፣ ቸር ሰጪ፣ የማይከለክል ለጋስ የሆነ አምላክ ስለሆነ እግዚአብሔር አምላካችን የሚሰጠን ስጦታው አለው፣ የሚሰጠን በረከት አለው። ባይሰጠንም እንኳን በቅድስና መኖር ትልቅ ከፍ ያለ ሃይማኖት ነው። የኛ ሃይማኖት ከስጦታዎች ከፍ ያለ መሆን ያለበት እንደሆነ የታመነ ነው። በስጦታውም ተስፋ እያደረግን መኖር ግን ያስፈልጋል። ይህንን ተስፋ እያደረግን እግዚአብሔር በቸርነቱ እንዲጎበኘን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ጣዕሟ፣ ፍቅሯ፣ በረከት ረድኤቷ በሕይወታችን ውስጥ እስከ መጨረሻው እንዲኖርልን አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። መሰረተ ሕይወት እንዳላት ድንግል ወላዲት አምላክ የሕይወት መሰረት ናትና እግዚአብሔርን በመውለዷ የአምላክ እናት በመሆኗ ለሕይወታችን ለኑሯችን መሰረት ናትና የጎደለውን ሞልታ የጠመመውን አቅንታ ሀገራችንን በማያልቀው የቃል ኪዳን ቸርነቷ ከክፉ ነገር ሰውራ በረድኤት በቸርነት በምሕረት አንድ ላይ እንደገና የእሷን ልደት በትልቅ አክብሮት ከዝማሬ ከብዙ ነገር ጋር የምናከብርበትን ቀን እግዚአብሔር እንዲያመጣልን ቅዱስ ፈቃድ ይሁንልን። እግዚአብሔር ስሙ የተመሰገነ ይሁን።
ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። በባርነት ሳለን ፍስሐ ኮነ ኃጢአት ባለም ነግሳ ፍስሐ ኮነ በድንግል መወለድ ፍስሐ ኮነ ቀረልን አበሳ ፍስሐ ኮነ እግዚአብሔር መረጠሽ ፍስሐ ኮነ ልትሆኚው እናቱ ፍስሐ ኮነ ይኸው ተፈጸመ ፍስሐ ኮነ የዳዊት ትንቢቱ ፍስሐ ኮነ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። የሔዋን ተስፋዋ ፍስሐ ኮነ የአዳም ሕይወት ፍስሐ ኮነ የኢያቄም የሐና ፍስሐ ኮነ ፍሬ በረከት ፍስሐ ኮነ ምክንያተ ድኅነት ፍስሐ ኮነ ኪዳነ ምሕረት ፍስሐ ኮነ ድንግል ተወለደች ፍስሐ ኮነ የአምላክ እናት ፍስሐ ኮነ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። በሔዋን ምክንያት ፍስሐ ኮነ ያጣነውን ሰላም ፍስሐ ኮነ ዛሬ ያገኘነው ፍስሐ ኮነ በድንግል ማርያም ፍስሐ ኮነ የመሰራችን በል ፍስሐ ኮነ ሐዘናችን ጠፋ ፍስሐ ኮነ ተወልዳለችና ፍስሐ ኮነ የዓለም ሁሉ ተስፋ ፍስሐ ኮነ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች ምድርም ጸዳች ሐሴት አረገች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።